ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከል የኦክስፎርድ ዩኒቨርሲቲ የኮቪድ-19 ክትባት ሙከራ ውጤታማ ነው መባሉ ተሰምቷል። ስለዚህም ዝርዝር ያሉ መረጃዎችን አስደምጣችኋለሁ። ከዚህ ጋር ተያይዞ ተመራማሪዎች ስድስት የኮቪድ አይነቶችን መለየታቸውን ይፋ አድርገዋል። ወይም ደግሞ ስድስት አይነት የኮሮና ቫይረስ በሽታን መለየታቸውን ይፋ አድርገዋል። ስለነዚህም ዝርዝር ያሉ መረጃዎች የምናደምጥ ይሆናል። እንዲሁም ደግሞ በማህበራዊ ሚዲያ የሚተላለፉ የጥላቻ ንግግሮችን ለክስ ወይም ደግሞ ለሚመለከተው አካል ለማቅረብ አንድ ተቋም ተዘጋጅቷል። ስለዛም ያለኝን መረጃ በስፋት እንመለከታለን። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ወደ ቀዳሚው መረጃ አመራለሁ። የኦክስፎርድ የኮቪድ-19 ክትባት ሙከራ ውጤታማ ነው ተባለ። በኦክስፎርድ ዩኒቨርሲቲ የተሰራው የኮሮና ቫይረስ ክትባት የሰዎችን በሽታን የመከላከል ስርዓት እንደሚያጎለብትና ደህንነቱ እየተጠበቀ መሆኑ ተገልጿል። በምርመራ ስራው በበጎ ፈቃደኝነት የተሳተፉ ከ1077 ሰዎች በላይ ሲሆኑ የተሰጣቸው ክትባት ደግሞ ጸረ ተህዋሲያን ወይም ደግሞ antibody እንዲያዳብሩና ነጭ የደም ህዋሳቸውም ኮሮና ቫይረስን መከላከል እንዲችል ሆኗል ተብሏል። የዚህ ምርመራ ውጤት ግኝት በጣም ተስፋ ሰጪ የተባለ ሲሆን ይህ ግን የመከላከል አቅምን ለማግኘት በቂ ስለመሆኑ አለመታወቁ ተገልጿል። ሰፊ ሙከራም እየተካሄደ ነው ተብሏል። ይህ ምርምር የተደረገው በቅድሚያ ክትባቱ ለበርካታ ሰዎች ቢሰጥም ደህንነቱ የተጠበቀ ይሆናል ወይም ደግሞ አይሆንም የሚለውን ለማረጋገጥ ነው ተብሏል። ክትባቱም ውጤታማ ሆኖ ለአገልግሎት የሚያበቃ ከሆነ ዩናይትድ ኪንግደም ደግሞ አስቀድማ 100 ሚሊዮን ክትባቶችን አዛለች ሲል ቢቢሲ ዘገባውን አውጥቶታል። ክቡራት አድማጮች፣ ተመራማሪዎች ስድስት የኮቪድ አይነቶችን መለየታቸውን ይፋ አድርገዋል። በዩኬ መዲና ለንደን የሚገኘው ኪንግስ ኮሌጅ ውስጥ የሚሰሩ ተመራማሪዎች ስድስት የኮቪድ-19 አይነቶችን መለየታቸውን ይፋ አድርገዋል። ጥናቱ የተሰራው በበሽታው የተያዙ ሰዎች የሚያሳዩትን ምልክቶች መነሻ በማድረግ ነው። ስድስቱ የኮቪድ-19 አይነቶች በሽታው ምን ያህል የከፋ እንደሆነና ታማሚው ምን አይነት የሕክምና እርዳታ እንደሚያስፈልገውም ይጠቁማሉ ተብሏል። እነዚህም ስድስት አይነት ምልክቶች ምንድን ናቸው? እነዚህን እንግዲህ በደንብ አድርጋችሁ እንድታዳምጡኝ አስቀድሜ ልጠቁማችሁ እፈልጋለሁ። አንደኛው ምንድን ነው? እንደ ጉንፋን ያለና ትኩሳት የሌለው ነው። ይህ እንደ ጉንፋን ያለና ትኩሳት የሌለው ምልክቶቹ ራስ ምታት፣ ማሽተት ማቆም፣ የጡንቻ ህመም፣ ሳል፣ የጉሮሮ መድረቅና የደረት ህመም ሲሆኑ ትኩሳት ግን የለውም። ሁለተኛው እንደ ጉንፋን ያለና ትኩሳት ያለው ሲሆን ምልክቶቹ ራስ ምታት፣ ማሽተት ማቆም፣ ሳል፣ የጉሮሮ መድረቅ፣ የድምፅ መዘጋት፣ የምግብ ፍላጎት መቀነስና ትኩሳትን ያካትታል። ሶስተኛው gastrointestinal የሚባል ነው። ይሄ ደግሞ gastrointestinal የሚባል ሲሆን ምልክቶቹ ራስ ምታት፣ ማሽተት ማቆም፣ የምግብ ፍላጎት መቀነስ፣ ተቅማጥ፣ የጉሮሮ መድረቅ፣ የደረት ህመም ሲሆን ሳል ግን የለውም። አራተኛው ጽኑ የመጀመሪያ ደረጃ ድካም ነው። ምልክቶቹ ራስ ምታት፣ ማሽተት ማቆም፣ የምግብ ፍላጎት መቀነስ፣ የጉሮሮ መድረቅ፣ ተቅማጥና የደረት ህመም ሲሆኑ ሳል ግን የለውም። አምስተኛው ደግሞ ጽኑ ሁለተኛ ደረጃ ግራ መጋባት ይባላል። ምልክቶቹ ራስ ምታት፣ ማሽተት ማቆም፣ የምግብ ፍላጎት መቀነስ፣ ሳል፣ ትኩሳት፣ የድምፅ መዘጋት፣ የጉሮሮ መድረቅ፣ የደረት ህመም፣ ድካም እና ግራ የመጋባት ስሜት እንዲሁም የጡንቻ ህመም ይገኙበታል ማለት ነው። ስድስተኛው ጽኑ ሶስተኛ ደረጃ የሆድና የጉሮሮ ህመም ይባላል። ምልክቶቹ ራስ ምታት፣ ማሽተት ማቆም፣ የምግብ ፍላጎት መቀነስ፣ ሳል፣ ትኩሳት፣ የድምፅ መዘጋት፣ የጉሮሮ መድረቅ፣ የደረት ህመም እንዲሁም ደግሞ ድካም፣ መወዛገብ፣ የጡንቻ ህመም፣ ትንፋሽ ማጠር፣ ተቅማጥ እና የሆድ ህመም ያካትታል። እንግዲህ ተመራማሪዎች እነዚህ አይነት ምልክቶቹ በሙሉ የኮቪድ-19 ምልክቶች ናቸው፣ እንደዚህ ሊያደርግ ይችላል ብለው ይፋ አድርገዋል ማለት ነው። እንግዲህ ክቡራት አድማጮች፣ እነዚህ መረጃዎች በደንብ መከታተሉ አስፈላጊ ነው። ምክንያቱም እንግዲህ ኮቪድ-19 በበሽታው በርካታ ምልክቶችን ሊያሳይ ስለሚችል እዚህ ጋር ጥንቃቄ ማድረግ ይጠበቅብናል ማለት ነው። ከዚህ ጋር አያይዤ ክቡራት አድማጮች፣ እንግዲህ በማህበራዊ ሚዲያ ላይ አላስፈላጊ የሆኑ የጥላቻ ንግግሮችን እያደረጉ የሚገኙት በርካቶች ናቸው። ስለ እነዚህ ደግሞ እንግዲህ አንድ ተቋም ተከፍቷል። ይህ ተቋም ደግሞ መልእክቶችን የማጽዳት ዘመቻ የሚል ነው። ማህበራዊ ሚዲያን ከጥላቻ መልእክቶች የማጽዳት ዘመቻ ተብሎ ነው እንግዲህ ተቋሙ የተከፈተው ማለት ነው። እንግዲህ በርከት ያሉ መረጃዎችን የማስደምጣችሁ ይሆናል። አብራችሁ እንድትሆኑ። ከሳምንታት በፊት የተፈጸመውን የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች በተፈጸሙ ጥቃቶችና ባጋጠሙ ግጭቶች ሳቢያ የበርካቶች ሰዎች ሕይወት ሲያልፍ ከፍተኛ መጠን ያለው ንብረት ደግሞ መውደሙ፣ በበርካቶች ቤት ንብረታቸውን አጥተው ለችግር መጋለጣቸው የሚታወስ ነው። ታዲያ ለእነዚህና ለሌሎች መሰል ጥቃቶች በማህበራዊ ሚዲያና በሌሎች መደበኛ መገናኛ ብዙኃን ላይ የሚሰራጩ አላስፈላጊ የሆኑ የጥላቻና ጥቃትን የሚያበረታቱ መልእክቶችን አስተዋጽኦ አላቸው ያሉ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እነዚህን ድርጊቶችን ለማስቆም አንድ ኔትወርክ አቋቁመዋል። እንግዲህ ነዋሪነታቸው በአሜሪካ የሆነና የዚህ እንቅስቃሴ አስተባባሪ የሆኑት አቶ ነአምን ዘለቀ ለቢቢሲ እንደተናገሩት ኔትወርኩ በተለያዩ ዘርፎች የተዋቀሩ ኮሚቴዎችን የያዘ ነው ተብሏል። ኮሚቴዎቹ ደግሞ የሕግ፣ የሚዲያና የዲፕሎማሲ፣ የኢንፎርሜሽን ቴክኖሎጂ እና እንዲሁም ደግሞ በማህበራዊ ሚዲያ ዘርፍ የተዋቀሩ ናቸው ተብሏል። ይህ ኔትወርክ በአሜሪካ፣ በካናዳ፣ በአውሮፓ ሀገራት ውስጥ ያሉ በርካታ የፖለቲካ ሰዎች፣ ምሁራን፣ አክቲቪስቶች፣ የሲቪክ ማህበራት የተሰባሰቡበት እንደሆነም ነው እንግዲህ አቶ ነአምን ጨምረው ያስረዱት። ኔትወርኩ በሀገር ውስጥ መረጋጋት እንዲመጣ፣ የህግ የበላይነት እንዲከበር፣ ወንጀለኞች ኃላፊነታቸውን በአግባቡ ያልተወጡ ለህግ እንዲቀርቡ ለማድረግ እንቅስቃሴ መጀመሩን አስተባባሪው ገልጸዋል። የማህበራዊ ሚዲያ ኮሚቴ ተጋምደናል ወይም ደግሞ Inter United የሚል ዘመቻ የጀመረ ሲሆን የጥላቻ ንግግሮችን በመሰብሰብና ሪፖርት በማድረግ እንዲሁም ደግሞ ባሉት ገጾች አማካኝነት መልእክቶችን የማስተላለፍ ስራ ይሰራል ተብሏል። የህግ ኮሚቴውም እንዲህ አይነት መልእክቶችን የሚያስተላልፉ መገናኛ ብዙኃንና ግለሰቦች ባሉበት ሀገር ውስጥ ማለት ነው ተጠያቂ እንዲሆኑና ለህግ እንዲቀርቡ የሚሰራ ሲሆን መረጃዎችን በመሰብሰብ በማደራጀት የሚሰራው በኢንፎርሜሽን ቴክኖሎጂ ቡድኑ ይፋ ተደርጓል ማለት ነው። እስካሁን በኔትወርኩ በተከፈተው የኢሜል አድራሻ በርካታ ማስረጃዎች እንደደረሷቸው ኃላፊው አመላክተዋል። በሌላ በኩል ደግሞ ከዚህ ቀደም በተለያዩ የዓለም አቀፍ ሚዲያዎች በተዛባ መልኩ ዘገባዎች ተሰርተዋል የሚሉት አቶ ነአምን የሚዲያና የዲፕሎማሲ ኮሚቴው ማስረጃዎችን በማሰባሰብ የማስተካከያ እርምጃዎችን እያደረጉ እየሰሩ መሆናቸውን ገልጸዋል። አቶ ነአምን እንግዲህ ከሀገር ውጭ ሆነው በህዝቡ ውስጥ መረጋጋትና ሰላም እንዳይኖር ከባድ የጥላቻና ህዝብን ከህዝብ የማጋጨት መልእክቶችን የሚያሰራጩ ናቸው ያሏቸውን አካላት በአንድ ወገን ያሉ ብቻ ሳይሆኑ የተለያዩ ብሔሮችን እንወክላለን የሚሉ መሆናቸውንም ይናገራሉ። በተለያዩ ጊዜ በሀገሪቱ ተመሳሳይ ክስተቶችን መፈጠራቸውን በማስተዋል አሁን ወደዚህ እንቅስቃሴ እንዲገቡ የገፋፋቸው ምክንያት የመጣው አደጋ በመግዘፉና ህዝብን ለአመፅና ለሁከት የሚያነሳሱ መልእክቶችን በአንዳንድ መገናኛ ብዙኃን እንዲሁም ደግሞ በተደራጀ መልኩ በማህበራዊ ሚዲያ ላይ በማየታቸው ነው። እንግዲህ እንደሳቸው ገለጻ ማለት ነው። ኔትወርኩ ወገን ሳይለይ በሁሉም ብሔር ጽንፈኞች የሚደረጉ ጥላቻ፣ ግጭትና ጥቃትን የሚቀሰቅሱ እንቅስቃሴዎች ላይ ትኩረት አድርጎ እንደሚሰራ ተናግረዋል። ዓለም አቀፍ ማህበራዊ ኢትዮጵያ ያለችበትን ሁኔታ እንዲገነዘብ ማድረግና የጥላቻ ንግግሮችን የሚያራምዱ ሚዲያዎችንና ግለሰቦችን በህግ መጠየቅ የኔትወርኩ የአጭር ጊዜ እቅድ መሆኑን የገለጹት አቶ ነአምን ወደፊትም ደግሞ ተጠናክሮ እንዲቀጥልም አስረድተዋል። በሌላ መልኩ በማህበራዊ ሚዲያዎች የሚሰራጩ የጥላቻ ነገሮችና ጥቃት ቀስቃሽ መልእክቶችን ለፌስቡክ ሪፖርት የሚያደርግ እንቅስቃሴም እየተካሄደ መሆኑን አመላክተዋል። ይህም እንቅስቃሴ የጀመረው ገጣሚና የማህበራዊ ለውጥ አራማጁ ዮሐንስ ሞላ ነው። ከ10 ዓመታት በላይ የፌስቡክ ተጠቃሚ እንደሆነ የሚነገርለት ዮሐንስ ከዚህ ቀደም እንደዚህ በዘመቻ አይጀምረው እንጂ ከፌስቡክ ሕግ ጋር የሚጣረሱ መልእክቶችን ሲያመለክት ሪፖርት እንደሚያደርግ ይናገራል። ዮሐንስ እንደሚለው ብሔር ተኮር ሳይሆን ብቻ ሳይሆን ጾታዊ ትንኮሳ፣ ዛቻን እንዲሁም ደግሞ የህፃናት ጥቃትን እንዲሁም ሌሎች መልእክቶችን የሚያስተላልፉ ጽሁፎችን፣ ፎቶዎችና ቪዲዮዎችን ሲመለከት ለፌስቡክ የማሳወቅ ልምድ አለው ተብሏል። የፌስቡክ አካውንት መክፈታቸውን እንጂ ማህበራዊ መድረኩን ሲቀላቀሉ ህጉ ምን እንደሆነ የማያውቁ ጥቂት አይደሉም የሚለው ዮሐንስ ከዚህም እንግዲህ የማህበራዊ ሚዲያ መድረኮችን ባልተገባ መልኩ ጥቅም ላይ እየዋሉ እንደሆነ ያስረዳል።
ከሰሞኑ ያጋጠመውን አለመረጋጋት ተከትሎም ይህንን በግሉ የሚያደርገውን እንቅስቃሴ ወደ ዘመቻ በመለወጥ ሁሉም ኃላፊነቱን እንዲወጣ በማሰብ እንቅስቃሴ መጀመሩን ይገልጻል። ፌስቡክ እንግዲህ በዚህ በፌስቡክ አካውንቶቻችን የሚዘጋው አሊያም ደግሞ የተላለፉ መልእክቶችን ከገጹ ላይ የሚያወርደው የራሱን ሕግ ተከትሎ እንጂ ሪፖርት ባደረገ ሰው ብዛት አይደለም የሚለው አቶ ዮሐንስ፣ ዘመቻውን መክፈቱ ደግሞ ሰዎችን ለማስተማርና እነርሱም ደግሞ ይህንን ማድረግ እንዲችሉ ግንዛቤ ለመፍጠር ነው። እንግዲህ እንደሱ ገለጻ ማለት ነው። እንደዚህ አይነት ሁከቶች፣ የጥላቻ ንግግሮችና የጥቃት እንቅስቃሴዎች ከፍተኛ የሆነ ድርሻ አላቸው በማለት ቀደም ብለን ብንጀምር ምናልባት ይህን ቀን አይመጣ ነበር በማለት ነው እንግዲህ አቶ ዮሐንስ በቁጭት የሚገልጸው። ዮሐንስ አሁን ላይ እንግዲህ መንጥር ወይም ደግሞ Network Against Hate Speech የሚባለውን የኔትወርክ ተቋም ማለት ነው እየሰራ እንደሚገኝና አመልክቶ ኔትወርኩ ደግሞ የቋንቋ፣ የብሔር፣ የፖለቲካ አቋም እንዲሁም ደግሞ የሙያ ስብጥር ያላቸው ሰዎች የተሳተፉበት እንደሆነ ገልጿል። ዘመቻው በአንድ ወገን ላይ ብቻ ያተኮረ ነው የሚሉ ክሶችም እንደሚቀርቡ ያነሳንለት አቶ ዮሐንስ እንግዲህ በእኔ ፍላጎት ሳይሆን በፌስቡክ ይዘቱ ተመልክቶ በራሱ ሕግ ነው እርምጃ የሚወስደው በማለት ከየትኛውም በኩል የሚተላለፉ የጥላቻ ንግግሮችንና የጥቃት መልእክቶችን ሪፖርት ከማድረግ ወደ ኋላ እንደማይል ገልጿል። እንግዲህ አቶ ዮሐንስ አክሎም ደግሞ ይህን የሚባሉ ወገኖች በእርሱ ገጽ የሚያዩት መልእክቶች ካሉ ሪፖርት ያድርጉ በማለት ነው ዋናው ሕግ መከበሩ መሆኑን እኔም ደግሞ ያገኘሁትን ሳጸዳ ሌላውም ደግሞ ሲያጸዳ አብረን እንጸዳለን የሚል መፈክር ይዞ ነው የተነሳው። እንግዲህ አቶ ዮሐንስ እስካሁን ባደረጉት እንቅስቃሴም ውጤት ማየታቸውንና ይህም ተጠናክሮ እንደሚቀጥል አቶ ዮሐንስ ይናገራሉ። ይህ የበጎ ፈቃደኝነት ስብስብ በፌስቡክ ላይ የሚተላለፉ የጥላቻ ንግግሮችን ብቻ ሳይሆን እንደ ዩቲዩብ፣ ትዊተር ባሉ ሌሎችም የማህበራዊ ሚዲያ መድረኮች ላይ የሚተላለፉትን መልእክቶችን ሪፖርት ያደርጋል ብሏል አቶ ዮሐንስ። እንግዲህ ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ ከዚህ ጋር የምንረዳው ነገር ቢኖር አላስፈላጊ የሆኑ የጥላቻ ንግግሮች በየትኛውም ማህበራዊ ሚዲያ ላይ በፌስቡክ የሚሆን በዩቲዩብ አላስፈላጊ የሆኑ የጥላቻ ዘርን ከዘር ሃይማኖትን ከሃይማኖት የሚሉትን በሙሉ ሪፖርት ማድረግ አለብን። ማንኛውም የዚህ ኃላፊነት አለበት ማለት ነው። እንግዲህ እንደ አይነት ማህበር ተፈጥሯል ወይም ደግሞ እንደ አይነት ድርጅት ተፈጥሯል። ስለዚህ ሁላችንም ከጎን መሆን አለብን። ስለዚህ ኢትዮጵያ ትቀጥላለች ማለት ነው። በስተመጨረሻም ክቡራት አድማጮች የ24 ሰዓቱን በትናንትናው ዕለት የተደረገውን የጤና ሪፖርት የማስደምጣችሁ ይሆናል። ክቡራት አድማጮች፣ እንግዲህ በትናንትናው ዕለት በ24 ሰዓታት ከተለያዩ የሀገራችን ክፍሎች በተሰባሰቡ 5056 ናሙናዎች ላይ በተደረገ ምርመራ 304 ሰዎች ላይ የኮሮና ቫይረስ መገኘቱ ተገልጿል። የጤና ጥበቃ ሚኒስቴርና የሕብረተሰብ ጤና ተቋም ዕለታዊ መግለጫ በሰጡት ሪፖርት ላይ እንደተገለጸው በበሽታው ከተገኘባቸው ሰዎች መካከል 157ቱ ከአዲስ አበባ ሲሆኑ 46 ከኦሮሚያ ክልል፣ 36 ከትግራይ፣ 26 ከጋምቤላ፣ 17 ከአፋር፣ 12 ከአማራ፣ 7 ከሶማሌ፣ 2 ከሐረሪና 1 ከደቡብ ክፍሎች የተገኙ ናቸው ተብሏል። ዕለታዊ መግለጫው ከዚህ በተጨማሪ ከዚህ በፊት በወረርሽኙ መያዛቸው ተረጋግጦ የሕክምና ክትትል ሲደረግላቸው ከነበሩ ሰዎች መካከልም ተጨማሪ 153 ሰዎች ከበሽታው ማገገማቸውን ተገልጿል። እስካሁን በኢትዮጵያ ከበሽታው ያገገሙ ሰዎች ቁጥር 5290 ደርሷል። በቫይረሱ ምክንያት የሞቱ ሰዎች ቁጥር ደግሞ በሶስት የጨመረ ሲሆን ማለትም በትናንትናው ዕለት የሶስት ሰዎች ህይወት አልፏል ማለት ነው። በዚህም በሀገራችን ማለት ነው ከበሽታው ጋር በተያያዘ ለህልፈት የተዳረጉ ሰዎች ቁጥር 173 ደርሷል። በኢትዮጵያ እስካሁን ለ336,322 ናሙናዎች ላይ ምርመራ በማድረግ በአጠቃላይ 10,511 ቫይረሱ ያለባቸው ሰዎች ሆኖ ተመዝግቧል። ክቡራት አድማጮች፣ ጠቅላላ አድርገን ስንመለከተው በትናንትናው ዕለት 304 አዲስ መያዛቸው የተረጋገጠ፣ 5056 ደግሞ የተመረመሩና 10,511 ጠቅላላ መያዛቸው የተረጋገጠ፣ 153 አዲስ ያገገሙና 3 አዲስ ህይወታቸው ያለፈ ሆኖ ተመዝግቧል። መረጃዎቹ እነዚህን ይመስላሉ። ክቡራት አድማጮች፣ በድጋሚ ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።